እያንከራተታችሁ የጤፍ ፍቅር ፍቅርሽ 45 ቀን አይቆይልሽ አይቆይልሽ።
ሰላም ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ በሌላ ፊልም በሌላ ገጸ ባህሪ ተገናኝተናል። ለዛሬ የምንመለከተው 45 ቀን የተሰኘውን ፊልም ነው። በፊልሙ ውስጥ ማህደር አሰፋ የተጫወተችውን ሜሮን የተሰኘችውን ገጸ ባህሪ እንመለከታለን። ብዙ የኢትዮጵያ ማህበረሰብ በምርቃት እየተቀበለ ያደገ፣ ምርቃቱም በትክክል እንደሚደርስለት የሚያምን ነው። እንደዚሁም ደግሞ ሲረገም ደግሞ የሚፈራና ቶሎ ብሎ ያሳዘናቸውን አካላት ይቅርታ እየጠየቀ የሚኖር ማህበረሰብ ነው። ከዚህ መነሻ በማድረግ ነው በዚህ ፊልም ውስጥ ማህደር አሰፋ የምትጫወተው ሜሮን የተሰኘችው ገጸ ባህሪ በፍቅር ሕይወቷ ላይ የሚደርስባትን ውጣ ውረዶችን የሚያሳይ ፊልም ነው። እንግዲህ ፊልሙ በተለይ ገጸ ባህሪዋን አሳሳል ስንመለከት እቺ ገጸ ባህሪ የተሳለችው በመጀመሪያ ከአያቷ ጋር ያደገች፣ አያቷ እግር ስር ቁጭ ብላ ብዙ የተማረች ናት። እንግዲህ በዚህ ውስጥ በአያቷ ጋር ስታድግ አያቷ በአጠቃላይ በተረትም በተለያዩ ነገሮች እያደረገ የኢትዮጵያን ማህበረሰብ አኗኗር፣ ወግ፣ ባህል፣ ልማድ በደንብ እንድታቅ ተደርጋ የተሳለች ገጸ ባህሪ ናት። ሰው ከረገማት፣ አዝኖባት ከተረገመች እንደሚደርስባት የምታምን ሆና የተሳለች፣ በስነ ልቦና ረገድ ከማህበረሰብ ውስጥ ያሉትን እነዚህን ልማዶች፣ ባህሎችና ወጎችን አጥብቃ የምትኖር ናት። በማህበራዊ አሳሳሏ የምትኖረው ከእናቷና ከታናሽ እህቷ ጋር ነው። ከእነሱ ጋር በቤተሰባዊ ቁርኝቷ በጣም ጥብቅ የሆነ፣ ከእናትና ልጅ አይነት ግንኙነት ሳይሆን የጓደኛም ጭምር ግንኙነት ያላት፣ ቤተሰብ ውስጥ በግልጽ የሚነጋገሩና ግልጸኞች የሆኑ ቤተሰብ ነው ያላት። ስራ ቦታዋም ላይ ደግሞ ከጓደኞቿ ጋር እንደዚሁ ጥሩ ግንኙነት ያላት፣ ጓደኞቿን የምታከብር፣ የምትወድ ሆና የተሳለች ገጸ ባህሪ ናት። እንግዲህ ገጸ ባህሪዋ በአንድ የስራ አጋጣሚ አንዲትን አዛውንት ሴት አሳዝና እንግዲህ ሴቷ ፍቅረኛሽ 45 ቀን አይቆይልሽ የሚል እርግማን ትረግማታለች። የመጀመሪያዋ ፍቅረኛዋ የነበረው ታሞ በ45 ቀኑ ይሞታል። ሁለተኛ ፍቅረኛዋም እንደዚሁ በ45 ቀኑ ይሞታል እና ከዛ በኋላ ይሄ እርግማን እየደረሰብኝ ነው ብላ በፍርሃት የምታሳልፍ ሴት ሆናለች። ሴትዮዋን አግኝታት ይቅርታ ለመጠየቅ ሞክራ ማግኘት አልቻለችም ሴትዮዋን። እና አንድ የምትወደው ልጅ አለ። እንግዲህ እዚህ ወንድ ጋር ለመሄድ ስትፈራ እናያታለን። ምክንያቱም በ45 ቀኑ እንደ ሌሎቹ ፍቅረኞቼ ይሞታል ብላ ትፈራለች እና ከተሳለችበት፣ ቀድማ ከመጣችው፣ ከተገነባችበት አሳሳል አንጻር ይህች ገጸ ባህሪ የወደደችውን ሰው እንዳታገኘው ከእሱ ለመሸሽ ስታደርግ የነበረው ጥረት አሳማኝ ሆኗል። እንደዚሁም ደግሞ ለሌሎቹ ስትል ራሷን የምትጎዳ፣ ለሌላው ስትል የራሷን ፍላጎቶች የምትገድብ ሆናም የተሳለች ገጸ ባህሪ ናት። ይህ ደግሞ በፊልም ውስጥ በተለይ ከአደገችበት አስተዳደግ አንጻር ከቤተሰቦቿ ጋር ያላትን ግንኙነትና ማህበራዊ ሕይወቷን ስነልቦናዋን ስናይ የምርም እንደዛ ተቀርጻ የተሳለች ገጸ ባህሪ ናት። ለሌሎች ዋጋ የምትከፍል፣ የእሷን ጉዳት ቻል አድርጋ ሌሎች እንዳይጎዱ የምትሞክር ገጸ ባህሪ ናት።
አጠገቤ ቁጭ ብሎ ሲያወራ ሳየው ይብስ እንዳልወደው ፈራሁ። ምን ማድረግ ነበረብኝ? እማ ፍቅር ማለት መስዋዕት መሆን አይደል? እሱ ከሚሞት እኔ ብጎዳ ይሻላል።
ገጸ ባህሪዋ እንግዲህ ከሽሽቷ በኋላ ግን ይህን የወደደችውን እያሱ የተባለውን ገጸ ባህሪ መራቅ አልቻለችም። እሱም እየቀረባት እና እየወደዳት ይመጣል። እሷም ሳትወድ በግድ ከሱ ጋር ግንኙነት ትጀምራለች። በግንኙነታቸው ውስጥ ግን በተለይ ይህ የነበረባት ፍርሃት ምን ያህል አስጨናቂ እንደነበረ በደንብ በደንብ ተደርጎ ተገልጿል። እሱም ይህንን እውነት አውቆ ነው የገባው። ሆኖም ግን እሷ ደግሞ የምትጠነቀቀው ጥንቃቄ በጣም ሲያስጨንቀው እናያለን። እሷ ደግሞ ከዚህ በፊት ያሳለፈቻቸው ከሁለት ፍቅረኛሞቿ ጋር ያየችው ታሪክ እጅጉን ስላስፈራት ይህኛውንም እንዳታጣው በብዙ ስትጠነቀቅ እንመለከታታለን። የእሷ መጠንቀቅ እሱን ደግሞ የባሰ ሌላ ጭንቀት ውስጥ ሲከተው እናያለን። ሆቴል ቤቶች ጋር ሲገቡ ትንሽ ትንታ ምን ያህል እንደሚያስደነግጣት አይተናል። በተደጋጋሚ አንድ አይነት ምግብ እንዲበላ ስታደርገው፣ ትንሽ ንፋስ ሲኖር እንኳን እንዴት እንደዚህ ትለብሳለህ፣ ቦታ ቀይር እያለች ስታስጨንቀው በደንብ እናያለን እና የገጸ ባህሪዋ ጭንቀት ከምን የመጣ እንደሆነ አስቀድሞ በደንብ ገጸ ባህሪዋ ስለተገነባና ስለተነገረን ጭንቀቷን እንረዳዋለን፣ አብረን እንጨነቃለን። ያው ላይደርስ እንደሚችል ብንገምትም እና ብናስብም የእሷ ጭንቀት ግን ምን ያህል እንደሆነ በደንብ በፊልም ውስጥ እናየዋለን። በተለይ የመጨረሻዎቹ ቀናቶች እየደረሱ ሲመጡ የእሷ ጭንቀት እያየለ እየመጣ ቀን እየቆጠረች ስትጠብቀው እናያለን እና ከእሱን ከቤት እንዳይወጣ ለማድረግ የምትሞክረው ሙከራ እና በቃ ቤቷ ውስጥ በሯን ዘግታ እየጸለየች ይህ 45 ቀን እንዲያልፍ ስትሞክር የነበረበት ቀንና ጸሎቷ እንዲሰማላት 45 ቀኑ አልፎ በደስታ መኖር እንድትጀምር ስታስብበትና ስታሳልፍ የነበረው ጊዜ እኛም አብረን ከሷ እኩል እንድንጨነቅና እንድናስብ ካሁን ካሁን ምንድን ነው የሚመጣው እያልን 45 ቀኑ በምን ሁኔታ ያልቃል የሚለውን ለማየት እኛም በጉጉት ስንጠብቅ እንድንቆይ የሚያደርግ ፊልም ነው።
ብሩክ ልክ በ45ኛ ቀኑ ለምን ሞተ?
እሱም በ45ኛ ቀኑ ነው እንዴ ሞተው? ቆይ እናትሽ ለምን አልነገሩኝም?
እንዳትፈራ ብላ ይሆናል።
በፊልም ውስጥ እንግዲህ 45 ቀኑ ተጠናቆ ያገኘችውን ደግሞ ደስታ እንመለከታለን። 45 ቀኑ ሲጠናቀቅ ፍቅረኛዋ እያሱ ምንም አልሆነም እና እሱን ስታቅ የተደሰተችው ደስታ ምን ያህል ጭንቀት ውስጥ እንደቆየች የሚያሳይ ነበረ። እንደ አዲስ እንደተፈጠረ፣ በህይወቱ ትልቅ ነገር እንደተደረገለት፣ ሕፃን ልጅ ነው ስትዘል ሶፋ ላይ የወጣች ደስታዋን ያየ ነው። ይህ እኛም እረፍት እንድናገኝ የሚያደርግ ነበረ። በ45 ቀን ቆይታቸው አብረን ከነሱ እኩል ስንጨነቅ፣ መንገድ ሲሻገሩ እኛም እንደው እየተጠነቀቅን እንድንቆይ አድርገውን ይህ 45 ቀን ሲያልፍ ደግሞ ያሳየችው ደስታ እኩል እንድንደሰት የሚያደርግ ነበረ። ገጸ ባህሪዋ የእሷ ደስታና ከጭንቀቷ መውጣት ለቤተሰቦቿም ጭምር፣ በተለይ እናቷ እሷ ስትደሰት ስታለቅስ እንመለከታታለን እና በዙሪያ ያሉ ቤተሰቦቿ ጭምር በእሷ ምክንያት ምን ያህል ጭንቀት ውስጥ ገብተው እንደነበረ እንመለከታለን። እያሱ የተባለው ገጸ ባህሪ የአዛውንቶችን እየሰበሰበ የሚረዳ የሚያግዝ ገጸ ባህሪ ሆኖ የተሳለ ነው። ምናልባት እዚህ ፊልም ውስጥ እሷ በአንድ አዛውንት እናት ምክንያት በእርግማን ብዙ ስትጨነቅና ስትሰቃይ ቆይታለች። ሁለት ፍቅረኞቿን በሞት አጥታለች። አሁን ያገኘችው ፍቅረኛ ደግሞ አዛውንቶችን ሰብስቦ የሚጦር የሚያኖር ነው። ከአዛውንቶች ብዙ ምርቃት የሚቀበል ገጸ ባህሪ ነው። እናም የሱ ምናልባት ገጸ ባህሪ እንደዚህ መሆን፣ በአዛውንቶች ምርቃት የሚኖር መሆን ምናልባት ይህንን 45 ቀን እንድትወጣው ያስቻላት ሊሆን ይችላል። ምክንያቱም ምርቃትም እርግማንም እኩል ኃይል እንዳላቸው የሚታመን ስለሆነ። እዚህ 45 ቀኑ ካለፈ በኋላ የሚከሰተው አንድ ነገር ግን የፊልሙን ታሪክ እንደ አዲስ የሚቀይር ሆኖ ነው ያገኘ ነው። ፍቅረኛዋ እያሱ ከሌላ ሴት ጋር ናዝሬት ነኝ አዳማ ነው ያለሁት ብሎ ዋሽቶ ግን እዚሁ አዲስ አበባ ላይ ከሌላ ሴት ጋር አይታው ትጣላለች። እንግዲህ እርግማኑ በሌላ መልክ ደረሰብኝ፣ ከዚህ በፊት ማጣቸው በሞት ነበረ፣ አሁን ግን ከሌላ ሴት ጋር ሆኖ ከዳኝና እርግማኑ እንደፈራሁት በሌላ መልኩን ቀይሮ መጥቶ ደረሰብኝ ብላ ታምናለች። ገጸ ባህሪዋ በእንደዚህ አይነት ጊዜ እንዴት እንደዚህ አይነት ሰው ይገኛል ብለን እንድናስብ እንድንጠይቅ የምታደርግ ገጸ ባህሪ ናት። እቺ የተራገመችው ሴት ግን የምታነሳው በተለይ በእኛ አባባል ውስጥ ትልቅ ቦታ ያለው አንድ ነገር አለ። እሱም ምንድነው? የፈሩት ይደርሳል፣ የጠሉት ይወረሳል የሚል ትልቅ አባባል አለ። እንግዲህ ይህችን ልጅ ይሄ ነገር ነው የያዘሽ ትላታለች የረገመቻት ሴት። እውነትም እንደዛ ሊሆን ይችላል። ብዙ ጊዜ የፈራነው ነገር ሲደርስብን የጠላነውን ነገር ደግሞ ስንወርስ በህይወታችን ውስጥ ተመልክተናል። በዚህች በደረሰባት እርግማን ምናልባትም እንደ አጋጣሚ ሁለቱ ፍቅረኛሞች በእንደዛ አይነት ሁኔታ በሞት ቢለዩአትም ያ አጋጣሚ ሊሆን ይችላል። ግን የፈራችውና ራሷን ከዛ እርግማን ጋር አያይዛ በፊት ከልጅነት ጀምሮ የሰመቻቸው ታሪኮች፣ ያደገችበት ሁኔታ ነገሮችን እንድታያይዝ አድርጓት በእንደዚህ አይነት ፍርሃት ውስጥ በመቆየቷ ሊሆንም ይችላል እንደዚህ የደረሰባት። ነገር ግን ከኢያሱም ጋር ያለውን ችግር ተፈቶ በኋላ ላይ ደግሞ ገጸ ባህሪዎቹ በፍቅር አንድ ላይ ሆነው አዲስ ህይወት ደግሞ ስትጀምር ፊልሙ ያስመለክተናል።
መልሼ እደውልልሻለሁ።
ቤት መጥቼ ነበር። የት
እኮ እመጣለሁ፣ ትንሽ ቆይቼ እመጣለሁ።
አይ ከኢያሱ ጋር መጣላታችሁን ሰምቼ በጣም ነው ያዘንኩት።
እዩዬ እኮ አጠገቤ ነው ያለው።
እኔ አላምንም። ታረቃችሁ?
አዎ።
እውነትሽን ነው?
አዎ አልኩሽ አይደል? ቻው።
በዚህ ፊልም ውስጥ አሁን ደግሞ የማህደር አሰፋን ትወና እንመልከት። እንግዲህ ማህደር አሰፋ ፊልሙ ከጀመረበት ጊዜ አንስቶ እስኪጠናቀቅ ድረስ በጣም ተለዋዋጭ የሆኑ የገጸ ባህሪዋን ስሜት በሚገባ ስታሳየን ነበር። በተለይ በፊቷ የምትገልጻቸው ድንጋጤው፣ ደስታ፣ ፍርሃቷን በደንብ አድርጋ ፊቷ ላይ ይነበብ ነበረ። ድንገታዊ የሆኑ ስሜቶቿን እንኳን ከሷ እኩል እኛም በድንገታዊ ስሜት እንዲሰማን እያደረገች ቆንጆ ትወና አሳይታናለች። በዚህ በማህደር ትወና ውስጥ ምናልባት ገጸ ባህሪዋ ከዚህ ከፍርሃት እርግማን ይደርስብኛል የሚሉ ጭንቀቶች የተጫኗት ከመሆኑ አንጻር የምታሳያቸው ስሜቶችም አለባበሷም እንደዛው ገጸ ባህሪዋን ድብዝዝ ያደረጉ ፍርሃት ውስጥ እንዳለች የሚያሳዩ አለባበሶችን ከመጀመሪያው ጀምሮ በዛ አለባበስ ውስጥ አይተናታል። ከዚያ ፍርሃት ስትወጣ ደግሞ አለባበሷም ተቀይሮ ሳቋ ሁሉ መጥቶ ጸጉሯን ተሰርታ ገጸ ባህሪዋ በሙሉ ትወናዋ ተቀይራ ደግሞ ደስ የምትል የሆነ ህይወት የሚቀጥል አይነት ስሜት የምትታይበት ገጸ ባህሪ ሆና ተስፋ ያላት ገጸ ባህሪ ሆና አይተናታል።
እርግማን ከሆነ ስንቱን ሰው ገድያለሁ ማለት ነው። እርግማን ነው ካልሽም አንስቼልሻለሁ። አባቶቻችን የፈሩት ይደርሳል፣ የጠሉት ይወርሳል የሚሉት ነው የደረሰብሽ። አሁን ሁሉ ነገርሽ ፈጣሪ ህይወትሽን ያቃናልሽ።
ተመልካቾቻችን ለዛሬ ያዝንላችሁ ይህንን ይመስል ነበር። በ45 ቀን ፊልም ውስጥ የማህደር አሰፋን ሜሮን የተሰኘችውን ገጸ ባህሪ እንዲሁም ትወናዋን እንደዚህ ተመለከት ነው። ሳምንት ደግሞ በሌላ ፊልም በሌላ ገጸ ባህሪ እንጠብቃችኋለን። እስከዛው መልካም ጊዜ ይሁንላችሁ።
እኔ ፍቅር አያምረኝም። መዝናናት መደሰት እኮ እፈልጋለሁ። ስራዬን ለመሸሸግ ያደርኩ ይመስላል።